ፍቅር ንጉሴ እባላለሁ። 12ኛ ክፍል ነኝ። Currently ካይራል ትምህርት ቤት መማር ልጅ ነኝ። 17 ዓመቴ ነው። የእንግሊዝኛ መጽሐፍ ነው። Fiction 195 ገጽ ያህል ፈጅቷል ተጽፎ ሲያልቅ። Vivid Visions ሲባል የጻፍኩት መጽሐፍ በአማርኛ ሲተረጎም ደማቅ ህልሞች ወይ ደግሞ ደማቅ ዓላማዎች ማለት እችላለሁ። ሁለተኛ ዓለም ጦርነት ውስጥ ሳይፈልግ የተሳተፈ ልጅ ነው። ተገዶ፣ ተወስዶ፣ ተጠልፎ የገባ ልጅ ነው። የማይፈልግበት ነገር ውስጥ የገባ። እናም ብዙ ጊዜ ስለ ጦርነት ስናወራ ምናምን ነገር አንዱ አሸነፈ አንዱ ተሸነፈ ብለን ስለምናወራ ያንን ብቻ አስበን እንዳንቀር ብዬ አስቤ ነው ይሄንን እንትን ያልኩት። ማለት የአንድ ሰው ህይወት ምን ያህል affect ሊደረግ ይችላል፣ አንድ ልጅ ብናየው የእሱ ህይወት ምን ያህል እስኪ በሱ affect ሊደረግ ይችላል የሚለውን ነገር አስቤ ነው ይህንን መጽሐፍ የጻፍኩት። Lublin, Poland. The army intensified their counterattack. They already lost a unit because of the gun sound. The enemies took comfortable places to hide and shoot. The place was full of intense bushes, so they used those as a hideout. The army, however, did not get enough time to occupy hideouts. They lost units just along the way to find hideouts, still shooting down some enemy units too. But it wasn't enough. ዘጠነኛ ክፍል ነው የጀመርኩት። ይሄ idea የመጣው ዘጠነኛ ክፍል ነው። ከዛም በኋላ 10ኛ ክፍል ድረስ የተወሰነ ገፋሁትና ከዛ አቋርጨዋለሁ፣ አቋረጥኩት። እናቴ ከዛ እንደምጽፍ ምናምን ነግሬያት ነበርና ማቋረጥ ስትሰማ አነሳሳችኝ። አሳትምልሃለሁ ብዬም ነበር አይደለ ወይ ብላ። ከዛ 12ኛ ክፍል አሁን በዚህ ዓመት መጀመሪያ አካባቢ ላይ አለቀ ማለት ነው። So አመት ቢቆጠር ከተባለ 4 ዓመት፣ በስነ ስርዓቱ የጻፍክበት ከተባለ ደግሞ 2 ዓመት ፈጅቷል ማለት እችላለሁ። አንደኛው ችግር የሚሆነው በቃ እንትን ነው፣ ከትምህርት ጋር አያይዞ መሄድ ነው። በቃ ትልቁ ችግር የሚሆነው እሱ ነው። ትምህርትም የተማርኩኝ እሱን ለመጻፍ እንትን ማለት challenge ነበር ብዬ አስባለሁ። ሁለተኛ መጽሐፍ እየጻፍኩኝ ነው። የተወሰነ ገጾችን ምናምን ነገር ሄጃለሁ። ወደ 60 ገጽ ምናምን የሚሆን idea ዎችን እጽፌያለሁኝ አሁን እስካሁን ድረስ። አንድን ሰው የምትወድ ከሆነ እንደ ጓደኛም ሆነ እንደ ፍቅረኛ ልትወዳቸው የሚገባው አንድ ጥፋት ሲያጠፉ ይቅርታ ማድረግ እስክትችል ድረስ፣ ሲያስፈልጋቸውም ደግሞ ህይወትን ልሰጣቸው እስከምችላቸው ድረስ። እንደዛ መውደድ የማትችል ከሆነ ደግሞ ልጄ ማንንም ሰው እንደ ባል፣ እንደ ጓደኛም እንደ ፍቅረኛም አትውደድ። አንድ ነገር ማድረግ ከፈለጋችሁ መስራት ትችላላችሁ። Just ጠንከር ያለ ህልም ይኖራችሁ ነው። በቃ ማለት ይሄ እንደዚህ ላድርግ ፈልግ ነበረ ግን አልሆነም ብላችሁ የምትተውት እንዳይሆን ማለት ነው። ለማድረግ ከፈለጋችሁ አድርጉት። Just ብዙ ነገሮች እውነት ለመናገር ዓለም ይረዳችኋል። Challenge ም ቢኖረው ይረዳችኋል። ፍላጎታችሁ ግን ጠንካራ ይሁን ማለት አድርጉት፣ ፈልጉት፣ ተመኙት፣ ከዛ አድርጉት።
በጣም ደስ የሚል ጉዳይ ነው። እንግዲህ ቀደም ሲል እንደነገርናችሁ በዚህ ጉዳይ ላይ ተጨማሪ መረጃ ሊሰጡን የታዳጊ ፍቅር ንጉሴን ወላጅ አባት አቶ ንጉሴ አንጌሳን እዚህ ስቱዲዮ ጋብዘናል። እንኳን ደህና መጡ።
እንኳን ደህና ቆያችሁ።
ለጊዜዎት እናመሰግናለን። መቼም የዚህ ታዳጊ ወላጅ አባት መሆን እርስዎን ብቻ ሳይሆን ተመልካችም እኛን ጨምሮ ክብር እንዲሰማን ያደረገን ይመስለኛል። ዝንባሌው ከመክሊቱ ጋር እንዲገናኝ እንደዚሁም ደግሞ ህልሙን እንዲኖር ርዕዩን እንዲኖር መቼም የወላጅ ሚና የአሳዳጊ ሚና ከፍ ያለ ነው ብለን እንገምታለን እና በቤት ውስጥ ሲያድግ ልጅዎት ምን አይነት ባህሪ ነበረው? ምን አይነት ዝንባሌ ነበረው? እርሱስ ምናልባት መክሊቱን ከፍ ለማድረግ የእርስዎ እገዛ የእናቱም ሊሆን ይችላል እንደምን ያለ ነበር? እሱን ትንሽ እስኪ ያጫውቱን።
አመሰግናለሁ። ስሜ ንጉሴ ይባላል። እንደነገራችሁኝ ወይም እንደተናገራችሁት ፍቅር ቤቱ የመጀመሪያ ልጃችን ነው። መጀመሪያ ልጅ ብቻም ሳይሆን እንደ እድል ደግሞ ትምህርት ዓለም ላይ ስለነበርኩ፣ ዩኒቨርሲቲ ውስጥ ስለነበርኩ አመቺ ሁኔታ ውስጥ ያደገ ልጅ ነው። እርግጥ እስከ 3 ዓመት በአያቱ ነው ያደገው። ምክንያቱም እኔም ትምህርት ላይ ነበርኩ፣ እናቱም ትምህርት ላይ ነበረች፣ እኔ post graduate ትምህርት ላይ ነበርኩ እና ከ3 ዓመት በኋላ ጀምሮ ግን ብዙ ዓመት የኖርነው ሀረማያ ዩኒቨርሲቲ ነው። እኔ ሀረማያ ዩኒቨርሲቲ አስተማሪ ስለነበርኩ 15 ዓመት፣ ከ3 እስከ 15 ዓመት የኖረው የትምህርት ዓለም ውስጥ እኔ ስሰራ እሱ ሲማር ወይም
ምንድን ነው የሚያስተምሩት ሀረማያ ዩኒቨርሲቲ?
እኔ ሀረማያ ዩኒቨርሲቲ የውጭ ቋንቋ አስተማሪ ነበርኩ። በአሁኑ ጊዜ ሀረማያ ዩኒቨርሲቲ ውስጥ አይደለም የምሰራው። አሁን ደግሞ የምሰራው የሰላምና የደህንነት ግንባታ፣ ግጭት መከላከል ላይ እሰራለሁ ለበርካታ ዓመታት እና የፍቅር መሰረቱ ወይም የኔ መሰረት የሚሆነው እዛው ዩኒቨርሲቲ ውስጥ ነው። ዩኒቨርሲቲ ውስጥ እንግዲህ የሚያነብ፣ የሚጽፍ፣ የሚመራመር ሰው ያለበት ነው። ስለዚህ የሚያዩት የዩኒቨርሲቲ ተማሪ ነው። ሲጫወቱ፣ ሲወጡ፣ ሲገቡ የሚያዩት እሱ ነው። ግቢ ውስጥ ነው የምንኖረው፣ ካምፓስ ውስጥ ነው የምንኖረው። ስለዚህ vision ኑ የሚጀምረው ከዛ ነው ማለት ነው ማየት። ሌላው እቤት ውስጥ ነው። እቤት ውስጥ እንግዲህ ስታስተምሪ ግድ ማንበብ ያስፈልጋል። ያው ተማሪዎች ምናልባት ያውኛል በዚህ ጊዜ፣ እኔ ሁሌ የምለው አስተማሪ በተለይ ክረምት ክረምት ሳስተምር መምህራን ስልጠና ፕሮግራም ሲመጡ ማንበብ ስታቆሙ ማስተማር አቁሙ ነው የምላቸው። ምክንያቱም የሚበልጥም ተማሪ ይኖራል ክፍል ውስጥ፣ የሚያንስም ይኖራል፣ እኩል የምትሆኝም ይኖራል። ስለዚህ በተቻለ መጠን አንድ አስተማሪ ቀድሞ ነው መገኘት ያለበት። እሱ ደግሞ ቤት ውስጥም ይሰራል። አንድ ተማሪ ትምህርት ቤት ሲሄድ ተዘጋጅቶ አውቆ መሄድ አለበት። ስለዚህ እኔም አነባለሁ፣ ሳነብ ያያል። ስለዚህ ለእድሜው የሚያስፈልጉ መጽሐፎችን ደግሞ በጊዜው ማቅረብ ስለሚያስፈልግ ይቀርብለታል። እንግዲህ እንደዚህ ያደገ ነው። የመጀመሪያ ልጅ ስለሆነ ደግሞ ብዙ የለንም፣ ሁለት ነው ያለው ቤት ውስጥ። በሁለተኛውና በሱ መካከል 5 ዓመት አለ። ስለዚህ ከስራ ውጭ ያለን ኢንቨስትመንት ቤት ውስጥ ልጃችን ላይ ነው ማለት ነው። ስለዚህ ፍቅር እንግዲህ አስተዳደጉም ከልጅነትም ጀምሮ ትንሽ በሰል ያለ ነው። ሲጀምርም ሚዲያ በደንብ ያህል መጀመሪያ እንደውም ልጅ ሆኖ እንግሊዘኛ፣ አማርኛ ብቻ ሳይሆን አረብኛ በደንብ ያወራ ነበር። አረብሳት free ቻናሎች አሉ አይደል? ቤት ያህል በደንብ capture ያደርጋል እና ብቻውን ማውራት ሆነ communicate የሚያደርገው ሰው ስለሌለ ቤት ውስጥ ብዙ ጊዜ ልጆች capture ያደርጋሉ። ቋንቋ ምንም access ኡ ካለ መልመድ ይችላሉ እና እሱ ተጨማምሮ እንግዲህ ያደገበት environment ወይም ነባራዊ ሁኔታ፣ የቤት አያያዝ፣ እኔ ከስራዬ ውጪ መጽሐፍ ነው ግንኙነቴ። እኔም እጽፋለሁ። ብዙ ጊዜ እንግዲህ እኔ ጽሁፎች ውጪ ስለሚታተሙ ሀገር ውስጥ ብዙም access የላቸውም።
ለእኛ ተደራሽ አልሆነ።
ስለዚህ ያያል። እኔ ጻፊ ይሁን ወይም ደግሞ ማናችንም ጻፊ ይሁን አላልነው፣ ግን ለሚሰራው ነገር ግን output ወይም ውጤት ያስፈልጋል። ማንም ሰው ሲሰራ የኛ orientation በዛ ነው። ምንም ይስሩ ምንም አንድ ነገር ግን ውጤት ያስፈልጋል። ስትማሪም ውጤት ያስፈልጋል። ስለዚህ እያንዳንዱ የትምህርት ቤት ውሎ በየቀኑ ማውራት አለባቸው። ትንሹም አሁን ምን ነው የሚማሩት? ምን አዲስ ነገር አለ? ምን ገጠማቸው? እዚህ narrate ያደርጋሉ። ክፍል ውስጥ እንደዚህ ነበር፣ እኔ እንደዚህ ነው፣ አስተማሪ እንዲህ ሆነዋል፣ እዚህ ጋር ስህተት ተፈጥሯል ይላሉ። በዛ መልኩ በሂደት የመጣ እንግዲህ የሚያስፈልገውን ደረጃ አልፎ የመጣ ልጅ ነው። ግን ትንሽ ለእኔም ፈጥኖብኛል።
ግሩም ነው።
የእርስዎ ተጽዕኖም ቀላል የሚባል አይደለም። ሲጽፉ ሲያነቡ ነው የሚያያቸውና ማለት ነው።
አዎ።
አዎ፣ እንግዲህ ታዳጊዎች የራሳቸውን ተሰጥኦ እንዲያወጡ ከወላጆች ምን ይጠበቃል ይላሉ? በምን መልኩ ይደጉ ልጆች እንዲህ አይነት ነገሮችን አጎልብተው እንዲወጡ፣ በመልካም ጎኑ ከፍ እንዲሉ?
ልጆች አሁን ልጆቻችን ያላቸው እድልም ብዙ ነው፣ ያለባቸውን ፈተና ብዙ ነው። ያለፍንበት መንገድና አሁን ልጆቻቸው እንዲያልፉበት የተዘጋጀላቸው መንገድ አይገናኝም። ትንሽ ፈታኝ ጊዜ ላይ ነው ያለው። ፈታኝ ጊዜ የምላቸው ብዙ ነገሮች አሉ። ለምሳሌ ቴክኖሎጂው በራሱ ጥሩ ነው፣ ግን ቴክኖሎጂው ደግሞ ይዞብን የሚመጣው ደግሞ ቤት ድረስ አለ። ድሮ ከጓደኛ ከ peer group ነው የምትጠብቂው አይደል? ዛሬ ግን ማንም አውሮፓ የትም ሆኖ አሜሪካ ሆኖ ልጅሽን ቤት መኝታ ክፍል ገብቶ influence ሊያደርገው ይችላል። አታውቂውም። እሱ ፈተና ነው። ራሳቸውን ደግሞ ለዓለም የማስተዋወቅ፣ የመገናኘት፣ የመነጋገር እድል ደግሞ መፈጠሩ ሌላ እድል ነው። እኛ ያላገኘነው እነሱ ደግሞ ሁለቱን ማቻቻል ይመስለኛል የቤተሰብ እንግዲህ ፈተና። መደበቅም መፍትሄ አይደለም፣ መንፈግም መፍትሄ አይደለም። ምክንያቱም ቤት እኔ በደበቅ ውጭ ማግኘቱ አይቀርም። ግን እንዴት አድርገን አቻችለን ሁለቱን እንሄደው ነው። የቤተሰብን ፈተና ነው፣ የልጅም ፈተና ነው። I think የሀገርም ፈተና ነው። የእኛ ሀገር ቴክኖሎጂ ደግሞ እንደምናውቀው ወቅቱን ጠብቆ ደርሰንበት ሳይሆን ዓለም ስለደረሰበት አንዳንድ ነገሮች የመቀበል ግዴታ ሆኖብን የተቀበልን ነገሮች አሉ። ደርሶናል፣ ልጆቻችን ደርሰዋል ወይ ለዛ የአስተሳሰብ ብስለት፣ የአስተሳሰብ ደረጃ ክህሎቱ አለ ወይ? ይሄ የህይወት ክህሎት የሚባለው life skill የሚባለው አለ ወይ? አንድን ነገር ሲያዩ እንዴት ነው የሚጠቀሙበት? ምንድነው የምናቀርብላቸው? የምናቀርበው ምን እንዲያደርጉበት ነው? ምንድን ነው የምናወራው ቤት ውስጥ? ትልልቆች ልጆች እኮ አሉ፣ ከጀርባም ሊሆኑ ይችላሉ፣ ከፊት ለፊት። I think እሱ ጋር መሰለኝ ትልቁ የቤተሰብ ኢንቨስትመንት መሆን ያለበት። ሳንወድ በግድ መናገር እየፈለግን መናገር የማይገቡ ነገሮች ሊኖሩ ይችላሉ። አንደኛ ጊዜው ስላልሆነ፣ ሁለተኛ ስለማያስፈልጋቸው እኛ ቤት የማይመለከታቸው ነገር ውስጥ እንዲጨነቁ አንፈልግም። Normal ብዙ እንትን ያለ ህይወት አይደለም። የሚመለከታቸው ነገር ላይ engage ማድረግ፣ coach መደረግ ወይም ደግሞ እገዛ የሚፈልጉበት ጋር ማገዝ፣ መለቀቅ የሚገባበት ቦታ ደግሞ መልቀቅ ያስፈልጋል። አብዛኞቻችን እኮ ዩኒቨርሲቲ ሲሄዱ ነው የምንለቀው ተማሪ፣ ያውም አምጥተን በር ላይ አድርሰን አስመዝግበን። ተማሪዎች ዲን ሆኜ በጣም ብዙ ጊዜ ስላየው over care እናደርጋለን ለልጆቻችን። የፍቅር ነው፣ የስጋት ነው፣ መጥፎ አይደለም። ግን የቱ ጋር ነው መቆም ያለባቸው? መቆማቸው አይቀርም ግድ።
ማየት ያለባቸውንም ነገር በሚያዩበት እድሜ ላይ እያሳዩ አዎ፣ ያው ዓለም አይደል የምንኖርበት፣
ራሳቸውን test ማድረግ አለባቸው። ራሳቸው
እውነት ነው።
አድካሚውንም ነገር ክብሩንም ሁሉንም ነገር እያዩ ማደግ ይኖርባቸዋል።
ደግሞ እንዳይጎዳብህ
በኋላ ላይ መንገድ እንዳይስቱ።
እውነት ነው።
እንዳይሰበርብህ፣ እንዳይጎዳብህ ደግሞ care ማድረግ ያስፈልጋል። እና
ግሩም ነው። ጋሽ ንጉሴ፣ ምናልባት እንግዲህ አሁን 12ኛ ክፍል ነው፣ ሌላ መጽሐፍም እየጻፈ ነው። ትምህርት አለ፣ ዝንባሌው አለ። ይሄን መጽሐፍም እያየን ነው። በእንግሊዝኛ ቋንቋ የተጻፈ ነው እና በነገራችን ላይ ዘውጉ ምንድን ነው? እስኪ አጠር አድርገው ወደዚህ ጥያቄ ከመሄዴ በፊት የታሪክ ነው፣ የልብ ወለድ ነው፣ የስነ ልቦና ነው፣ የሞራል ነው፣ የግብረ ገብነት ነው? ምንድን ነው ዘውጉ?
መጽሐፉ እንግዲህ ባለመጽሐፉ ቢናገር more ያምርበታል። ተናግሯል። ብዙም ቅዳሜ ዕለትም በእንግሊዝኛ ፕሮግራማችሁ ላይ ረዥም ሰዓት live አዋርተውታል። መጽሐፉን እኔ ያየሁት የመጀመሪያው እንትን ጨርሻለሁ፣ እስቲ ይልኝ አለ ትንሽ። እኔ ደግሞ የጊዜ ውጥረት ስላለብኝ ብዙ ጥልቀት ማየት አልፈለግኩም። አንድ የጊዜ ውጥረት ነው፣ ሁለተኛ የሚሄድበትን መንገድም ደግሞ ብዙ block ማድረግ ስላልፈለግኩ እንትን አየውና ሀሳቡን ይነግረኝ ነበር ሲጽፍ። ሀሳቡ historical fiction የሚባል ነው ወይም የታሪክ ዘውግ፣ የታሪክ ሆኖ በልብ ወለድ ነው።
ታሪካዊ ልብ ወለድ
እሱ ዓለምን በተረዳበት እና አንዱ challenge አሁን ያለበትን ዓለም አይደለም እሱ ማየት የፈለገው፣ ያልኖረበትን ወደኋላ ተመልሶ ያነበበውን በሱ እድሜ group ላይ reflect ቢደረግ ብሎ ስለ ሁለተኛ ዓለም ጦርነት ነበረው ጊዜ ነው እና አዎ፣ ከዛ ጊዜ የነበሩ
ከዛ አስቀድሞም ይሄ የፋሽዝም እንቅስቃሴ 1919 የነበረበትም
ታሪክ ውስጥ ሲማር influence ያደረጉትን ወይም ሲያነብ ወይም ሲሰማ ወይም ስናወራ፣ ያው እኔ እንዳልኩ ሰላም ላይ ነው የምሰራው እና ሰላም የሚመጣው በሰላም መንገድ ነው ብለን ነው። ጦርነት የ action ፊልሞች አሉ አይደል? እሱ ዓለም የሚያይበት እይታ መንገድ ያስፈልጋል። እንዳልኩሽ ቴሌቪዥን መዝጋት መፍትሄ አይሆንም፣ ግን ጦርነት መፍትሄ እንደማይሆን ደግሞ መንገድ ያስፈልጋል እና ከታሪክ ጋር ደግሞ ማገናኘት አለበት። ታሪክ መጻፍን ልዘጊበት አትችይም፣ ትምህርት ነውና።
ጥሩ፣ እስኪ
እውነት ነው።
ወደዚህኛው ጥያቄ ልመለስና ምናልባት እንግዲህ ዝንባሌያቸው ከትምህርት ጋር እንዳይጋጭ ደግሞ ያው ጥንቃቄ ማድረግ ያለበትም እድሜ ላይ ይመስለኛል እና ምናልባት አቻችሎ በማስኬድ በኩል ከወላጆች እንደው እንዳጠቃላይ ምንድን ነው የሚጠበቀው?
እነዚህ ናቸው።
ሰዓሊዎች ሊኖሩ ይችላሉ፣ እንደ እርስዎ ልጅ ደራሲ ብዙ መክሊት ያላቸው ሊኖሩ ይችላሉ እና ከትምህርታቸውና ሕይወታቸው እና የህይወት ትልማቸውም እንዳይጋጭ በማድረግ በኩል በአጠቃላይ ከወላጆች ምንድን ነው የሚጠበቀው?
I think በዚህ እድሜ የልጆች በትምህርት እድሜ ትምህርት ነው የመጀመሪያው። ስራም ውጤቱም መመዘኛውም ትምህርት መማሩ ነው። ምክንያቱም foundation ነው፣ እውቀትን የሚያውቁበት ነው፣ በር የሚከፍቱበት እድሜ ነው። ስለዚህ እኔም ለምሳሌ በዚህኛው መጽሐፍ ላይ መጀመሪያ ላይ ስታይ ከሆነ acknowledgement ኡ የተጻፈው ለእናት ነው።
ለእናቱ ነው።
እኔ እንዲወጣ ያደረኩት እኔ ነኝ። መጽሐፍ ስላልፈለገ አይደለም። ምክንያቱም የኔ መጀመሪያው ውጤት የምለካው እሱን አሁን በሚያመጣው ትምህርት ውጤት ነው። በየአመቱ ጥሩ ተማሪ ነው። ከክፍሉም ከ section ኑም ከትምህርት ቤቱም ጎበዝ ነው። ኋላ ቀርቶ አያውቅም እና አንደኛ ነው። ጥሩ በቁጥር ብቻ አንደኛ ሳይሆን በእውቀት በሚጠበቅበት የትምህርት ደረጃ ጎበዝ ተማሪ ነው። እሱ ነው የመጀመሪያው። ይህ ሁለተኛው ነው። ማንበብም ሌላ ከትምህርት ውጭ ያሉ ነገሮችን በጣም ያነባል። እሱም ተጨማሪ ነገር ነው። ስለዚህ ፍቅር የመጀመሪያው የ success የውጤት መሻገሪያው፣ በእንግሊዝኛው turning point የሚባል አለ አይደል? አሁን 12ኛ ክፍል ነው፣ ሲያልፍ ነው ውጤት ሲያመጣ ነው። ይሄኛውም ተጨማሪ ነው። ከእድሜው በፊት contribute አድርጓል። በጣም acknowledge አደርጋለሁ። ውጤቱን ግን እንትን በሚል መልኩ አይደለም። አሁን ለምሳሌ ሁለተኛ መጽሐፍ እየጻፍኩ ነው ብለዋል። ስለምንድነው የሚጽፈው፣ ምን ላይ ደርሷል ምናምን ማቅረብ አይጠበቅበትም በዚህ ጊዜ። እኔም መስማት እሱ ላይ focus ማድረግ ስለሆነ ማለት ነው። ለእኔ ሪፖርት ለማድረግ እኔ የቀን የቀን እለት ክትትል የሚሆነው በቤትም ባልኖር በስልክም ትምህርትና ትምህርት ብቻ ነው፣ አለቀ። ሌላው ነገር በሙሉ ተጨማሪ ነው።
ያው ለመጻፍ ግን ማንበብም ስለሚያስፈልግ ከትምህርቱ ብዙ ያርቃል ብዬ አላስብም።
ማንበብ ያስፈልጋል። አዎ፣ እዛው area ነው። ይሄ አሁን ከትምህርቱ ጋር ነው የሚገናኝ።
እዛው አካባቢ የሚገናኝ
መንገድ እንዳይስት ለማለት ካልሆነ
ግን መሳት already አሁን ፍቅር ተሰርቶ አልቋል። ለምንድነው ተሰርቶ አልቋል የምለው? Even ከተሰራበት ደረጃም ትንሽ አልፏል ብዬ አስባለሁ። ልጄ ስለሆነ ሳይሆን ብዙዎቹ ያነበቡት መጽሐፉን በዛ መልኩ ነው comment ሰጡት። ከኋላው ትንሽ ወንድም አለው። ስለዚህ የፍቅር ambition ትንሹ ላይ መተላለፍ የለበትም። እሱም ደግሞ ገና የሚጓዛቸው መንገዶች ገና አሉ። ስለዚህ ሁለቱንም ይሄ ጥሩ ነው። የሚቀጥለውን መጀመሩም ጥሩ ነው። በጣም ጥሩ ደግሞ የሚሆነው የቱ ነው?
ትምህርቱ ላይ።
ትምህርቱ ላይ ደግሞ ውጤት ማምጣት የተሻለ ጥሩ ይሆናል። የተሻለ መሰረት እየጣለ ይሄዳል። ስለዚህ የኛ አሁን እንትን ትንሽ ነው የሚሆነው። Already ለይቶ ያውቃቸዋል focus የሚያደርግ።
ግሩም ነው።
በጣም የሚገርም አባትነት ወላጅነት ነው። አዎ፣ ለብዙዎቻችን ትምህርት የሚሆን ነው።
እኛም ብዙ ነገር ነው የተማርነው።
በጣም።
የፍቅር ንጉሴ ወላጅ አባት ንጉሴ አንጌሳ ልጆት እንግዲህ የዓለም ሎሬት ሆኖ የምናይበት ዘመን እንዲመጣ በእኛ በኩል ምኞታችን ነው። ክንዱን አይቆርጥመው ብያለሁ በእኔ በኩል።
በጣም እናመሰግናለን።
በጣም መልካም ቀን።
በጣም እናመሰግናለን።
ስለጠራችሁኝ አመሰግናለሁ። መልካም ቀን ይሁንላችሁ።
መልካም ቀን ይሁንልዎ።